የፈረሰ ይሁን። በጌታ በኢየሱስ ስምና ስልጣን እስኪ እጃችሁን በልባችሁ ላይ አድርጉ። እኔ እንደ እግዚአብሔር ሰው እንደ እግዚአብሔር ቃል እናገራለሁ። በጌታ በኢየሱስ ስም የሥጋ ሐሳብ ሁላችሁም ታዘዙኝና ልባችሁን ትልቅ ትንሽ ብትሆኑ በእጃችሁ ላይ አድርጉ ልባችሁ። በናዝሬቱ ጌታ በኢየሱስ ስም አሁን የትኛውም ጨለማ፣ የትኛውም ተግዳሮት ሕዝብ ላይ የተጫነ ከጠላት የተለቀቀ የጠላት ተጽዕኖ በኢየሱስ ስም አሁን ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በናዝሬቱ ጌታ በኢየሱስ ስም የትኛውም የጨለማ ጉልበት፣ የትኛውም የአጋንንት ኃይል፣ የትኛውም የጠላት ተጽዕኖ ሂድ፣ ልቀቅና ሂድ። የሕዝቤን ልብ ልቀቅ። የእግዚአብሔርን ሕዝብ ልቀቅ። የእግዚአብሔርን ሕዝብ አእምሮ ልቀቅ። መንፈሳቸውን ልቀቅ። ቤታቸውን ልቀቅ። ጓዳቸውን ልቀቅ። ዘመናቸውን ልቀቅ። ልቀቅ በጌታ በኢየሱስ ተቃውሞ እስኪ ልቀቅ በሉ። ሕይወቴን ልቀቅ፣ ቤቴን ልቀቅ፣ አገልግሎቴን ልቀቅ፣ አምልኮዬን ልቀቅ፣ መሰዊያዬን ልቀቅ፣ ልቤን ልቀቅ በሉ። ሁሉ ሰው እንዲቃወም እፈልጋለሁ። ሂድ በጌታ በኢየሱስ፣ በጌታ በኢየሱስ እናዛለን። አንተ ጨለማ በዚህ ስፍራ የለህም፣ በዚህ ቦታ የለህም። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን ሂድ፣ ልቀቅና ሂድ። በኢየሱስ ስም ልቀቅ። አእምሯቸውን ልቀቅ፣ ልባቸውን ልቀቅ፣ መንፈሳቸውን ልቀቅ፣ ቤታቸውን ልቀቅ፣ ጓዳቸውን ልቀቅ፣ ልቀቅ በጌታ በኢየሱስ ልቀቅ፣ ልቀቅ፣ ልቀቅ። አእምሯቸውን የተቆጣጠር፣ ሕዝብን የተቆጣጠር፣ አገልጋዮችን የተቆጣጠር፣ ብላቴኖችን የተቆጣጠር፣ አንደበታቸውን የተቆጣጠር በጌታ በኢየሱስ ስም ልቀቅና ሂድ፣ ሂድ። መንፈሳቸውን ልቀቅ። በኢየሱስ ስም አዝሃለሁ። በኢየሱስ ስም አዝሃለሁ። ጨለማ ልቀቅ። ተቃውሙ፣ ተቃውሙት። ድምፃችሁን ከፍ አድርጉና ተቃውሙ። ለቆ ይሄዳል። ቤታችሁን ለቆ ይሄዳል። ደማችሁን ለቆ ይሄዳል። ስጋችሁን ለቆ ይሄዳል። ስራችሁን ለቆ ይሄዳል። ልጆቻችሁን ለቆ ይሄዳል። ተቃውሙት፣ ከእናንተም ይሸሻል። ተቃውሙት፣ ተቃውሙ በኢየሱስ ስም። ተቃውሙ በጌታ በኢየሱስ ስም። ልቀቀኝ በል። ሕይወቴን ልቀቅ፣ ኑሮዬን ልቀቅ፣ አገልግሎቴን ልቀቅ፣ ዘመኔን ልቀቅ፣ ቤተሰቤን ልቀቅ፣ ዘር ማንዘሬን ልቀቅ፣ ጓዳዬን ልቀቅ፣ ሕይወቴን ልቀቅ፣ ይህንን ከተማ ልቀቅ፣ ይህንን ቤተ ክርስቲያን ልቀቅ፣ በኢየሱስ ስም ልቀቅ። ኢላሃዲ ኤለቪላሃዲ ኤለበንዳ በጌታ በኢየሱስ በናዝሬቱ ጌታ በኢየሱስ ጨለማ በዚህ ስፍራ የለህም። በእግዚአብሔር ሕዝብ ላይ ልትሰለጥን አልተፈቀደልህም። ልቀቅ፣ ቤታቸውን ልቀቅ፣ ጓዳቸውን ልቀቅ፣ ዘመናቸውን ልቀቅ፣ ጤንነታቸውን ልቀቅ፣ በኢየሱስ ስም በረከታቸውን ልቀቅ፣ ሰላማቸውን ልቀቅ፣ በኢየሱስ ስም ልቀቅ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። እስኪ እግዚአብሔርን አክብሩት፣ አክብሩት በእልልታና በጭብጨባ። ሃሌሉያ! የዘላለም አምላክ እግዚአብሔር በጌታ በኢየሱስ ስም እጸልያለሁ። በዚህ ክብርሽ ይገለጥ፣ ኃይልሽ ይገለጥ። ጨለማ ጉባኤውን ለቆ ይሂድ። አጋንንት ይህን ጉባኤ ለቆ ይሂድ። በኢየሱስ ስም የትኛውም የጥልቁ አሰራር የሚስጥር ህብረተሰብ አባላት ምስጢራቸው፣ አጀንዳቸው፣ ተልኳቸው የተገለበጠ ይሁን። ይገልበጥ በኢየሱስ። ከዚህ ከተማ ላይ ይገልበጥ፣ ከምድራችን ከኢትዮጵያ ላይ ይገልበጥ፣ ከክርስቶስ ቤተ ክርስቲያን ላይ ይገልበጥ። የጠላት አጀንዳ፣ የሰይጣን ምክር፣ የሰይጣን ስውርና ግልጽ ድብቅ የሆነ አጀንዳው ዛሬ የተገለበጠ ይሁን። ከእግዚአብሔር ሕዝብ ላይ፣ ከእግዚአብሔር ቤተ ክርስቲያን ላይ፣ ከምድሪቱ ላይ፣ ከኢትዮጵያ ላይ የተገለበጠ ይሁን። እግዚአብሔር በመካከላችን ክብርሽ ይገለጥ፣ አይኖቻችን ይከፈቱ፣ ልባችንን፣ መንፈሳችንን፣ ሁለንተናችንን ተቆጣጠር። ጸጋ በሙላት በመካከላችን ይገለጥ። እኔንም ባሪያህን በኢየሱስ ስም እርዳኝ። ጸጋ በመካከላችን ይሁን። አሜን። በኢየሱስ ስም። ዲያቆናት ውሃ እንድታመጡልኝ አዛችኋለሁ። አንድ ወደ ልቤ የመጣውን ሀሳብ ነግራችሁና ከዛ ወደ ዛሬው መልእክት ይሄዳል። ምናልባት ስለ እግዚአብሔር ስልጣን በክርስቶስ ኢየሱስ እግዚአብሔር ልጅ ሆነው ከእግዚአብሔር ስለተቀበላችሁት የልጅነት ስልጣን ምን ያህል እንትን እንዳላችሁ አላውቅም። ግን ዛሬ ይህንን ስልጣናችሁን በሕይወታችሁ እንድትጠቀሙ እፈልጋለሁ። ስልጣናችሁን እንድታነሱ እግዚአብሔር የሰጣችሁን። እውነት ነው። በእግዚአብሔር መልክና አምሳል ምን ሆነናል? ተፈጥረናል። እግዚአብሔር ይናገራል፣ ያደርጋል። እኛም በእግዚአብሔር መልክና አምሳል ተፈጥረናል። የምንናገረው ሁሉ ምን ይሆናል? ይደረጋል። አሜን። ስለዚህ ቢያማችሁ በሚያማችሁ ቦታ እጃችሁን ብትጭኑ ብትጸልዩ ከኢየሱስ ስም ኃይል ይወጣል፣ ትፈወሳላችሁ። ያወካችሁ ነገር፣ ያስቸገራችሁ ነገር፣ የረበሻችሁ ነገር እንኳን ቢኖር በዛ ነገር ላይ ቃል ብታወጡ ይሆናል። አሜን። ስለዚህ አንድ ጊዜ ሙሴ እንደዚህ ሆነ። እስራኤላውያን ከግብፅ ወዲያው እንደወጡ ቀይ ባህር ገጠማቸው። ሕዝቡ ከፊት ለፊት መሻገር እንዳይችሉ ቀይ ባህር አለ። ከኋላቸው የሚከተላቸው የፈርዖን ሰራዊት አለ። ወደ ግራ እንዳይሄዱ ወይም ወደ ቀኝ እንዳይሄዱ ደግሞ እግዚአብሔር ደመናውን አምዱን ተከትላችሁ ሂዱ ብሏል። ስለዚህ ምርጫ የላቸው። ግራ ሲገባቸው መሪያቸው ወደሆነ ወደ ሙሴ ይጮኻል። ሙሴም ደግሞ የእነሱን ጩኸት ተቀበለና ወደ እግዚአብሔር አስተጋባ። በዚህ መሃል እግዚአብሔርም ወደ ማን ጮኸ? ወደ ሙሴ ጮኸ። ይሄ አላስፈላጊ ጩኸት ነው፣ ዝም ብለህ ወደ እኔ አትጩህ። በእርግጥ የእግዚአብሔር ቃል ሲናገር ወደ እግዚአብሔር እንድንጮህ የእግዚአብሔር ቃል ይናገራል። በዚህ ስፍራ ግን ሙሴ ማድረግ የነበረበት ጉዳይ ነበር። እግዚአብሔር ሁሉንም ነገር ጨርሶታል። በምድረ በዳ ስልጠና ሰጥቶት፣ አሰልጥኖት፣ አለማምዶት፣ ኃይል ሰጥቶት ሂድ ውጣ ብሎታል እግዚአብሔር። ሙሴ ግን ያንን ዘነጋ። እግዚአብሔር የሰጠውን ስልጣን፣ እግዚአብሔር የሰጠውን ኃይል ዘነጋና እንደ ቀድሞ ወደ እግዚአብሔር ሲጮህ እግዚአብሔር ደግሞ ምን አለ? ምን ትጮህብኛለህ? ነገሮች በእናንተ ላይ ሲጮሁ እናንተም በነገሮች ላይ መጮህ ሳይሆን ወይም ደግሞ አንዳንድ ጊዜ ነው የምላችሁ ነገሮች በእናንተ ላይ ሲጮሁ እናንተም ወደ ነገሮች መጮህ ወይም ያንን ነገር ይዛችሁ ወደ እግዚአብሔር መጮህ ሁል ጊዜ አይደለም። አንዳንድ ጊዜ ግን እግዚአብሔር ምን አድርጓል? በእጃችሁ ትልቅን በትር ሰጥቷል። እግዚአብሔር እንድትጠቀሙበት። ብዙም ጊዜ አገልጋዮችን ሰዎች ለምን እንደሚፈልጉ ታውቃላችሁ? ነቢያትን የሚፈልጉ፣ ሐዋርያትን የሚፈልጉ፣ የተቀባውን ሰው የሚያሳድዱ ለምን እንደሆነ ታውቃላችሁ? እጃቸው ላይ ያለውን ስልጣን ዘንግተዋል። እነሱ ጋር ነቢዩ ጋር ያለው ኢየሱስ አንተ ጋር የለም፣ የለም። ሐዋርያው ጋር ያለ ኢየሱስ አንተ ጋር የለም። ለሐዋርያው ለነቢዩ የሞተው ኢየሱስ ለአንተ አልሞተም፣ ሞቷል። ስለዚህ እግዚአብሔር መንፈሱን ለሁሉም አፍስሷል፣ ስልጣንን ለሁሉም ሰጥቷል። 12ቱን ደቀ መዛሙርት ሂዱ፣ አጋንንትን አውጡ፣ ደውያንን ፈውሱ፣ ሙታንን አስነሱ፣ ወንጌልን ስበኩ ብሎ ሲያዛቸው ለ12ቱ ብቻ አይደለም፣ በክርስቶስ ላመነ ሁሉ ይሄ ስልጣን ተሰጥቶታል። አሜን። Special calling ያላቸው አሉ፣ ልዩ ጥሪ ደግሞ ያላቸው አሉ። ነገር ግን ኢየሱስ የተሰጠው ልዩ ጥሪ ላላቸው ሰዎች ብቻ አይደለም። ስልጣናችሁን ተጠቀሙ፣ በትራችሁን አንሱ፣ መሰዊያችሁን አድሱ። እግዚአብሔር በአንደበታችሁ ላይ ያስቀመጠው የክርስቶስን ስም ምን አድርጉት? አውጁ። ምን አገባህ አንተ? አንቺ ምን አገባሽ? እግዚአብሔር ምን አለው ሙሴ? ስሜን በፊት ምን አደርጋለሁ?
አውጃለሁ። እግዚአብሔር የሚለውን ስም በፊትህ አውጃለሁ። ሃሌሉያ! እግዚአብሔር የሚለውን ስም እየመጣው በፊቴ እግዚአብሔር በቃ እግዚአብሔርን አውጃለሁ ሲል ሌላ በሙሴ ፊት በእስራኤል ፊት ያለ ትልቅ የሆነ ነገር ምን እየሆነ ይመጣል? እያነሰ ይመጣል። አያችሁ፣ እግዚአብሔር የሰጣችሁ ስልጣን ዛሬ እንኳን ጌታን ከሚቀበሉ ሰዎች እንኳን አንስቶ እኛ በተለያየ አገልግሎት ውስጥ እስካለን ድረስ የኢየሱስ ስም እኩል ነው የሚሰራው። ለአንዱ ትልቅ ለአንዱ ትንሽ የሚሰራ አይደለም። ይህ ስልጣን ተሰጥቷል። አጋንንትን ማዘዝ እንችላለን። ተፈጥሮን ማዘዝ እንችላለን። ደቀ መዛሙርት ተደነቁ፣ በጣም ግራ ገባቸው። ይሄ ማን ነው? ንፋስ የሚታዘዝለት፣ ባህሩ የሚታዘዝለት። ለእነሱም እኮ እንዲታዘዝ ጌታ ምን ሆኗል? ስልጣን ሰጥቷቸዋል። ግን ምን ሆኑ? እምነት አጡ። ስለዚህ በትራችሁን ምን አድርጉ? አንሱ። እግዚአብሔር በእናንተ ውስጥ ያስቀመጠውን ስልጣናችሁን ተጠቀሙ። ይህንን የእግዚአብሔርን ቃል አንሱ። ሰይፍ የሆነውን የእግዚአብሔርን ቃል አንሱ። የሚቆርጠውን ሁሉ ምን ያደርጋል? ይቆርጠዋል። የሚወጋውን ይወጋዋል። መድረቅ ያለበትን ያደርቃል። መነቀል ያለበትን ይነቅለዋል። ኢየሱስ ለዘላለም ጌታ ነው። ስለዚህም ነው እኔ አንድ ስጸልይ ስናገር በስልጣን ቃል የምናገር። በጣም አምነዋለሁ የእግዚአብሔርን ቃል። በእግዚአብሔር መንፈስ ሆኜ እንደ እግዚአብሔር ቃል የምናገረው ሁሉ ሳይፈጸም መሬት ላይ ምን አይሆንም፣ ጠብ አይልም። ኢየሱስ ለዘላለም ጌታ ነው። ወደ ዛሬው መልእክታችን እመጣለሁ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዝን በመዝሙረ ዳዊት ምዕራፍ 139 እናነባለን። 139 ቁጥር 7። እሺ፣ እንደዚህ ይላል። ከቁጥር 7 ጀምሮ አነባለሁ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። ዮሐንስ ወንጌል ምዕራፍ 6 እንሄዳለን። ምዕራፍ 6 ከቁጥር 67። ከቁጥር 67 ጀምሮ እንደዚህ ይላል። ከ66 ጀምራለሁ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ፣ ወደ ማን እንሄዳለን?
አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ፣ አንተ ማን? ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አምነናል አውቀናልም ብሎ መለሰለት። ክብር ለእግዚአብሔር ይሁን። አሜን። በዚህ ክፍል እንዳነበብኩት ዳዊት ሲናገር ካንተ ወዴት እንሄዳለን? ካንተ ወዴት እሸሻለሁ? ካንተ ወዴት እሄዳለሁ? አንተስ የማትገኝበት፣ አንተስ የማትኖርበት ስፍራ የት ነው? ካንተ እሸሻለሁ ብል፣ የንስር ክንፍ እንኳን ተገጥሞልኝ ወደ ላይ ብወጣ፣ ሌላም ነገር ዘመናዊ ነገር ወይም ደግሞ ሌላም አካል ለብሼ ካንተ አመልጣለሁ፣ እሮጣለሁ፣ እደበቃለሁ፣ እሸሻለሁ ብል ካንተ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በምን አለ? በዚያ አለ። ወደ ምድር ብወርድ አንተ በምድር አለ። ከምድር አልፌም ደግሞ ወደ ጥልቅ እንኳን ብሄድ አንተ በዚያ ምን ትሆናለህ? ትገኛለህ። ብዙ ስፍራዎችን ይጠቅሳል። እግዚአብሔር የማይገኝበት ስፍራ የለም። እግዚአብሔር በሁሉም ስፍራ ምን ይሆናል? ይገኛል። ወደ ሰሜን የምድር ጫፍ ብሄድ አንተ በዚያ አለ። ወደ ደቡብ የምድር ጥግ ብሄድ አንተ በዛ አለ። ወደ ምስራቅ፣ ወደ ምዕራብ፣ ወደ ላይ፣ ወደ ታች፣ ወደ አራቱም አቅጣጫ ብጓዝ አንተ በዛ አለ። ካንተ ወዴት እሄዳለሁ? ካንተ ወዴት እሸሻለሁ? መሸሽ እንኳን ብፈልግ፣ ካንተ መደበቅ እንኳን ብፈልግ፣ ካንተ መሰወር እንኳን ብፈልግ፣ ካንተ ወዴት እሄዳለሁ?
አንተ በሁሉ ስፍራ ትገኛለህ።
አንተ በሁሉ ቦታ ትገኛለህ። አንተ በሁሉም ስፍራ አለህ። በዚህ አለ፣ በዛ አለ፣ ከኋላ ያለ፣ ከፊት ያለ፣ በግራ ያለ፣ በቀኝ ያለ። ዘጠኝም በሉ 99 ፕላኔቶች በሉ፣ በእያንዳንዱ ፕላኔቶች በታችም በላይም universe ን ሁሉ እግዚአብሔር ሞልቷል። አንደኛ ሰማይ በሉ፣ ሁለተኛ፣ ሶስተኛ ብትሉ፣ ሌሎችም እንደሚሉት ሰባትም 77ም ሰማይ በሉ፣ የእግዚአብሔር ቃል ግን ሶስት ሰማይ እንዳለ ይናገረናል። የምንም ብትሉ እግዚአብሔር በየትኛውም የሰማይ ደረጃ እግዚአብሔር አለ። ይሄ እግዚአብሔር ትልቅ ነው። ከእይታ ልሰወር አልችልም። ከመገኘትህ ልደበቅ አልችልም። ከህልውና ልሸሽ አልችልም። አንተ የሌለህበትን ስፍራ አጣው። አንተ የማትገኝበትን ስፍራ አጣው። የት ጋ ነው አንተ የማትኖረው? ወደዛ ብሄድ፣ ወደዚህ ብሄድ፣ ከፍታ ላይ ብወጣ፣ ሸለቆ ብወርድ፣ ተራራም ብወጣ፣ ኪሊማንጃሮም ኤቨረስትም ራስ ዳሽንም ሸለቆ ውስጥ እንኳን ብገባ አንተ የሌለህበት ስፍራ እኮ የለም።
ሰማይን የሞላ እግዚአብሔር፣ ምድርን የሞላ እግዚአብሔር፣ ይህንን ጌታ እስኪ አክብሩት። ለትልቅነቱ ክብር፣ ለአባትነቱ ለትልቅነቱ ክብር። ሃሌሉያ። ወንድሜ እህቴ፣ አንተ የምታመልከው አምላክ ትልቅ ነው፣ ትልቅ ነው። ይሄን እንኳን ትልቅ ነው ብለን ብንገልጠው መግለጥ የማይችል ቃላችን
ወንጌል ልናየው ሌሎች የክርስቶስ ደቀ መዛሙርት ታምርን አይቶ የተከተሉት፣ ፈውስን እንደሚሰጥ አይቶ የተከተሉት፣ ድንቅን ነገር እንደሚያደርግ አይቶ የተከተሉት፣ አዳዲስ ነገሮችን እንደሚያፈልቅ እንደሚያመጣ አይተው፣ አዳዲስ ትምህርቶች እንደሚያመጣ አይተው የተከተሉ በሙሉ
ምን ሆኑ? ከጌታ ወደ ኋላ አፈገፈጉ።
ከጌታ ወደ ኋላ ተመለሱ። የፈለጉትን ሲያገኙ ተመልሰው ሄዱ።
እግዚአብሔር ከዚህ ይጠብቅ። ምናልባት የፈለግነውን አግኝተን በቃ ብለን ጌታን ቻው ብለን እንሄድ ይሁን። ስንቶች የፈለጉትን አይደለም አግኝተው አጥተው አንተ ትሻለኛለህ፣ እንኳንም አጣሁኝ እንኳን ግን አንተን አገኘሁኝ ብለው ከክርስቶስ ጋር ስንቶች እንደሚቀሩ እግዚአብሔር እርሱም ይወቅ።
እነዚህ ደቀ መዛሙርት ምን ሆኑ? ክርስቶስን የተከተሉ ተመለሱ። ሁሉም ሲሄዱ ጌታ ኢየሱስ ምን አለ? እናንተም ልትሄዱ ምን ትሆናላችሁ? ትወዳላችሁን?
ብሎ ሲጠይቃቸው ምን አሉት? ጴጥሮስ ያው ፈጣንም ስለነበር ጌታ ሆይ ካንተ ወዴት እንሄዳለን? ካንተ ወዴት እንሸሻለን?
አንተ እኮ ሚስጥራችን አንተን የተከተልንበት፣ ካንተ ወደ ሌላ የማንሄድበት ሚስጥራችን አንተ ጋር እኮ ለዘለዓለም፣ ሃሌሉያ፣ ለጥቂት ጊዜ አይደለም፣ ለ100 ዓመት አይደለም፣ ለ1000 ዓመታት አይደለም፣ ለዘለዓለም የሚሆን የህይወት ምን አለ? ቃል አለ። ሰው በህይወት ለዘላለም እንዲኖር የሚያስችል የህይወት ምን አለ? ቃል አለ። አዳምና ሔዋን ያንን ፍሬ ባይበሉ ኖሮ አይሞቱም ነበር። ከኤደን ገነትም አይባረሩም ነበር። በሽታ እንደምንለው አሁን እንደሚባለው ብዙ challenge ኦች ወደ እነሱ ባልመጣ ነበር። ያ የህይወት ዛፍ በሚበሉ ሰዓት እነሱ secured ነበሩ። በሽታ የሚባለው ባክቴሪያ፣ ቫይረስ፣ protozoa ምናምን፣ ፋንገስ፣ ኮሮና፣ ኮቪድ እያለ ምናምን ይሄ ሁሉ አይነካቸውም ነበር። ምክንያቱም በህይወት ለዘላለም እንዲኖሩ የሚያደርግ የህይወት ዛፍ እየበሉ ነበር። ከዚህ ግን miss ባረጉ ሰዓት ይሄ ሁሉ ተቃራኒ ሆነ። ጴጥሮስ ይህንን ሳይረዳ አይቀርም። ለ100 ጊዜ አይደለም፣ ለጥቂት ጊዜ አይደለም፣ ለዘላለም የሚሆን የህይወት ቃል፣ ሃሌሉያ አሜን። ለዘላለም የሚሆን የህይወት ቃል ማን ጋር አለ? ጌታችን ጋር፣ አምላካችን ጋር አለ፣ ኢየሱሳችን ጋር አለ።
ክብር ለእግዚአብሔር ይሁን እና ከእርሱ ወዴት እንሄዳለን? ወዴትስ እናመልጣለን? ቅድም ወንጌላዊ በማስታወቂያ ይናገር ነበር። ኢየሱስን የተከተልነው በምርጫ ወይም በምርጫ ውስጥ አስገብተን መርጠነው አይደለም። ከምርጫ ውጭ ነው። ምርጫ ውስጥም አይገባም። ሱፐር ማርኬት ብትሄዱ ከምትፈልጉት ነገር መርጣችሁ ነው አይደል የምትገዙት። እዛ ምርጫ ውስጥ ኢየሱስ እንደዚህ አይገባም።
የሆነ ቦታ ሄዳችሁ መርካቶ ብትሄዱ፣ የሆነ የገበያ አዳራሽ ብትሄዱ የሆነ ነገር አይ ይሄ ይሻላል፣ ይሄኛው አሪፍ ነው፣ ይሄ እንደዚህ ነው፣ አወዳድራችሁ ነው። ኢየሱስን እንደዚህ አይደለም አወዳድረን እንደዚህ አይደለም። እዚህ ውስጥም ጭራሽ አይገባም። እሱ ያለ ምርጫ የተከተልነው፣ ያለ ምርጫ ያመንነው፣ ያለ ምርጫ የምናመልከው
ኢየሱስ እሱ ነው። ክብር ለጌታ ይሁን። አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ወደ እግዚአብሔር ቃል ወደ ዮናስ፣ ትንቢተ ዮናስ ወስዳችኋለሁ። ትንቢተ ዮናስ ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን፣ ምዕራፍ 4ን እናያለን ዛሬ። ክብር ለአምላካችን ለእግዚአብሔር ይሁን። ዮናስ በጣም መጽሐፉን ስናየው እጅግ በጣም ጥቂት መጽሐፍ ነው። የእግዚአብሔር ነቢይ ነው። አሉ ከሚባሉ የእግዚአብሔር ነቢያት መካከል አንዱ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ይሄ ሰው መጽሐፉን ስናየው ምዕራፉ አራት ምዕራፍ ብቻ ነው ያለው። ቁጥሮቹን ስታነቡት የምዕራፍ 1 ቁጥር 16 አለው። ምዕራፍ ቀጥሎ ምዕራፍ 2 ቁጥር 10፣ 11 እያለ ነው የሚሄደው። ከዚህ ያልፋል። በጣም ጥቂት ምዕራፎች ነው ያሉት። ስለዚህ ሰው እያንዳንዱን ክፍል አሁን ማንበብ ጊዜ የማይበቃ ነው። ነገር ግን ይሄንን ሀሳብ እያየን ወደዚህ ወደ እግዚአብሔር ቃል እንሄዳለን። ጌታ ከዚህ የሚያስተምረንን፣ ጌታ ከዚህ የሚናገረንን ነገር እንሰማለን። ክብር ለእግዚአብሔር ይሁን። አሜን።
ዮናስን ስናየው በዚህ በትንቢተ ዮናስ ብቻ ሳይሆን ከዚህ በፊት ብዙ በመጽሐፍ ቅዱስ ላይ በሌላ ክፍል ላይ አልተጠቀሰም። በአዲስ ኪዳን ኢየሱስ አንስቶታል። ሁለተኛ ዜና ላይ የሆነ ቦታ ላይ ለንጉሥ ትእዛዝ መልእክት ሲያስተላልፍ ትንቢት ሲናገር እናያለን። ከዛ ባለፈ ትንቢተ ዮናስ ላይ ነው ወደ ነነዌ የተላከበትን አጠቃላይ ገጽታ ያነሳል። በጣም ክፍል ሳነብ ሳጠና በጣም ነው የሚደንቀኝ። እንዴት አይነት የእግዚአብሔር ሰው ነው! ትጋቱ ወደ ለእግዚአብሔር ያለውን ነገር፣ ለእግዚአብሔር ያለውን ልብ እያየው ሳስብ ይደንቀኛል። ከዛም ደግሞ በአጭር ጊዜ ውስጥ ደግሞ እንደገና ወደ ሌላ ነገር ውስጥ ይገባል። የእግዚአብሔርን ድምፅ የሚሰማ ሰው፣ እግዚአብሔር የሚያወራው ሰው፣ እግዚአብሔር ዕለት ዕለት የሚናገረው ሰው፣ የእግዚአብሔርን ድምፅ ለመስማት የማይቸገር ሰው፣ ነቢይ ተብሎ የተቀባ፣ መልእክተኛ የሆነ፣ ለትውልድ እንደውም ለአሕዛብ መልእክትን ይዞ የሚሄድ የእግዚአብሔር ነቢይ የተባለ ሰው ዮናስ። ዮናስ ከታናናሽ ነቢያቶች መካከል አንዱ እንደሆነ የመጽሐፍ ቅዱስ ተማሪዎች ይናገራሉ። እንግዲህ ታናሽ ታላቅ የሚባለው ነገር ብዙም እንትን ቢሆንም ማለት ነው። ነገር ግን ጥቂት እኔ ክርስቶስ አንድ ጊዜ እንደዚህ አለ። ደቀ መዛሙርቱ የበላይ ለመሆን አንዱ በአንዱ ላይ ባለስልጣን ለመሆን ፈለጉ። አንዱ የበላይ ለመሆን ሲፈልግ ኢየሱስ ግን ምን አለ? ይሄ አይደለም፣ እንደዚህ አይነት ስርዓት እዚህ ቤት አይሰራም። አንተ ታላቅ፣ አንተ ታናሽ፣ አንተ ደግሞ ታናሽ ታናሽ የሚባል ነገር እዚህ ቤት የለም። የእግዚአብሔርን ፈቃድ የሚያደርጉ እነሱ በእግዚአብሔር መንግሥት ታላላቆች እነሱ ናቸው። ለእግዚአብሔር የሚታዘዝ፣ የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ምንድነው? ታላቅ ነው። ከዚህ አንጻር የእግዚአብሔርን የሚፈራ ሰው ሁሉ ታላቅ። ማንም እዚህ ጋር ተቀብቻለሁ፣ እንደዚህ ነኝ፣ መገለጥ አየው፣ ራእይ አየው፣ ህልም አየው፣ ወይም ደግሞ የሆነ አዲስ ነገር በራልኝ፣ የሆነ መረዳት መጣልኝ ስላለ ታላቅ አይደለም። በመጽሐፍ ቅዱስ ትልቅነት ትንሽነት ነው። ትሑት ስንሆን፣ ዝቅ ስንል፣ የዋህ ስንሆን፣ ክርስቶስ እንዳስተማረው እኔ በልቤ ምንድን ነኝ አለ? ትሑት ነኝ፣ የዋህ ነኝ። ከኔ ምን ሁኑ? ተማሩ። እኔን ጌታና መምህር እያላችሁኝ ትሉኛላችሁ፣ እውነትም ብላችኋል፣ ልክም ብላችኋል። ጌታ ሆኜ፣ መምህር ሆኜ፣ ታላቅ ሆኜ ዝቅ ብዬ የእናንተን እግር ካጠብኩኝ፣ የእናንተን እግራችሁ ላይ ያለውን አቧራ ካራገፍኩኝ፣ ዝቅ ብዬ ተንበርክኬ ዝቅ ብዬ እግሮቻችሁን ካጠብኩኝ፣
እንግዲያውስ እናንተም እንደዚህ አድርጉ።
ታላቅነት ይሄ ነው። በእግዚአብሔር ቤት ታላቅነት ትልቅ የመሆን፣ ከፍ ብሎ መታየት፣ የሆነ የሆነ ነገር ማድረግ ሳይሆን ዝቅ ማለት ነው። ዝቅ ማለት ነው። በለው እስኪ፣ ዝቅ ማለት ነው። የፈለገ የእውቀት ጥግ ድረስ ሳይንቲስቱን፣ ፕሮፌሰሩን፣ ዶክተሩን፣ ፒታ የሚኖር ስምንተኛም ክፍሉን ምንምም ፊደል አትቁጠር። በእግዚአብሔር ፊት ትልቅ የምትባለው ስለተማርክ አይደለም። በእግዚአብሔር ፊት የንብረቶችን ስለያዝ፣ ገንዘብን ስለያዝ፣ ቁሳቁስን ኮልኮሌን ቅራቅንቦን ነገር ስለያዝ አንተ በእግዚአብሔር ፊት ትልቅ ሆነህ አትታይም፣ አትታይም።
እንደውም ለባለጠጋ የእግዚአብሔር መንግሥት መውረስ አስቸጋሪ ነው።
ብዙዎች ባለጠግነትን እየተመኙ ከእግዚአብሔር ምን ብለዋል? ስተዋል። ባለጠጋ ለመሆን፣ ባለጠግነት፣ የዓለምን ገንዘብ ለመሰብሰብ ሲጥሩ፣ ሲመኙ፣ ሲፈልጉ፣ የዓለምን ክብርና ዝና ሲፈልጉ ከእግዚአብሔር ልብ ምን ሆነዋል? ርቀዋል። የዓለምን ሀብት፣ የዓለምን ገንዘብ፣ በዚህች አፈር ምድር ውስጥ ያለውን ወርቅ፣ ማዕድን ብትሉ፣ የከበረ ድንጋይ ብትሉ፣ አልማዝ ብትሉ፣ ዕንቁ ብትሉ፣ የትኛውንም አውጡት፣
በእግዚአብሔር ፊት ተራ ነው።
እናንተ ዛሬ አንስተን ወርቅ እዚህ ጆሯችን ላይ፣ አንገታችን ላይ፣
አንዳንዶችም አፍንጫቸው ላይ የተወጋ ይሁን። እኔ ወገዋል።
ከንፈራቸው ላይ፣ አንዳንዶችም ምላሳቸው ላይ። ይሄ የጥልቅ ነው፣ የተወጋ ይሁን። አንዳንዶችም ሲቢስ እምብርታቸው ላይ። በሰማይ እኮ ስትሄድ በእግር የምትረግጥበት ነው ወርቅ። ዛሬ አፍንጫችን ላይ ወጥቶ፣ ዛሬ ጆሮአችን ላይ ወጥቶ፣ ዛሬ አንገታችን ላይ ወጥቶ ንቅ አድርጎ ይዞናል። ሰማይ ቤት ግን ስትሄድ የምትረግጠው ነው፣ ረግጠ እንደዚህ የምትሄደው ነው እኮ ወርቅ። አያችሁ፣ እኛ ቦታ የምንሰጠው ነገር፣ እኛ የምናተልቀው ነገር በእግዚአብሔር ፊት የሚረገጥ ነው። የእግዚአብሔር ሰዎች ስሙኝ፣ አድምጡኝ። የእግዚአብሔር መንፈስ የሚላችሁን አድምጡ። እኛ የምናተልቀው ነገር፣ እኛ ከፍ የምናደርገው ነገር በእግዚአብሔር ፊት እሱ የተዋረደ ነገር ነው። ነገ እንገናኝ የለ ሰማይ ቤት እንገባለን። አሜን። ያስገባን እግዚአብሔር። እዚህ እንደተሰበሰብን እግዚአብሔር እስከ መጨረሻው ያደርሰናል። ያኔ የምንረግጠው፣ ያኔ እነዚህ በእግሮቻችን እየረገጥን እዚህ ያወጣነው ታች የሚሆን ነገር እግዚአብሔር ይርዳ። አሜን። ስለዚህ ጌታ ኢየሱስ በምድር ላይ ያለውን ነገር አይናችንን ከምድር እንድናነሳ፣ ባለጠግነትን፣ ሰው ባለጠጋ በሆነ ቁጥር ከእግዚአብሔር እየራቀ ይሄዳል። ሰው ወደ ዓለም በቀረበ ቁጥር ከእግዚአብሔር እየራቀ ይሄዳል። ሰው ስጋዊ ነገር ባሰበ ቁጥር ከእግዚአብሔር እየራቀ ይሄዳል። ሰው ከሰማይ በራቀ ቁጥር ወደ ምድር እየቀረበ ይሄዳል። እግዚአብሔር የልብ አይኖቻችንን ያብራልን። እግዚአብሔር የመንፈስ አይኖቻችንን ያብራልን። እግዚአብሔር የእምነት አይኖቻችንን ያብራል። ወገኖች ወይ ክርስትና ምንድን ነው? መገለጥ ነው። It's not religion። ሃይማኖት ነው ብላችሁ ከሆነ ተሳስታችሁ። በክርስቶስ ዘመን